እንዴት ዋልሽ ሰላም? እስቲ አጠቃላይ በመድረኩ የተነሱ ባለሙያዎችስ የሰጧቸው ምክረ ሀሳቦች ምንድን ናቸው የሚለውን ብታጋሪን።
አመሰግናለሁ ብስራት፣ እንደምን ውለሃል። እንግዲህ ቀደም ሲል በነበረው ዘገባ ላይ እንደተገለጸው የ10 ዓመቱን መሪ የልማት እቅዶች ላይ ትኩረት ያደረገ ውይይት ነው ዛሬ ሲካሄድ የቆየው። እንግዲህ በዚህ የምክክር መድረክ ላይ ሶስት ዋና ርዕስ ያላቸው ለምክክር መነሻ የሚሆኑ ጽሁፎችም በተለያዩ ባለሙያዎች ቀርበዋል። ከነዚህ መካከል እንግዲህ በቀዳሚነት የምንመለከተው ጥራት ያለው የኢኮኖሚ እድገትን ማምጣት ማለት ምን ማለት ነው፣ እንዴትስ ይገለጻል በሚል ዘርዘር ባለ መልኩ የቀረበውን የጽሁፍ እንመለከታለን። እንግዲህ በዚህ ሂደት ላይ ጥራት ያለው የኢኮኖሚ እድገት ማለት ምን ማለት ነው፣ እንዴትስ ይታያል፣ እንዴትስ ተግባራዊ ሊደረግ ይችላል የሚለውን ስንመለከት እንግዲህ በዋናነት ድህነት ቅነሳ ላይ ያተኮረ የኢኮኖሚ እድገትን ማምጣት ያስፈልጋል በሚል ተጠቅሷል። ከዛ በተጨማሪ ደግሞ ፍትሐዊና አካታችነት ያለው የኢኮኖሚ እድገትን ማምጣት የመሪ እቅዱ ዋነኛ አካል ሊሆን ይገባል፣ ዋነኛ ግብ ሊሆን ይገባል በሚልም ተነስቷል በባለሙያዎቹ። ከዛ በተጨማሪ እንግዲህ ከባቢያዊ አደጋን መቋቋም የሚችል ተለዋዋጭ ሁኔታዎችን ከግምት ውስጥ ማስገባት የቻለ እንዲሁም ደግሞ ፈጣን የኢኮኖሚ እድገትን ማምጣት የሚቻልበትን መንገድ እንደዚሁ ማመላከት ይገባዋል ተብሏል። ይሄ የ10 ዓመት መሪ እቅዱ ማለት ነው። ከዛ በተጨማሪ እንግዲህ ተለዋዋጭ የሆነውን የከባቢ የአየር ሁኔታንም እንደዚሁ በተለይም ደግሞ በዓለም አቀፍ ደረጃ ኢትዮጵያ የገባችባቸው ትልልቅ ስምምነቶች አሉ። ከአየር ንብረት ለውጥ ጋር ልንመለከተው እንችላለን። ከዛም ባለፈ ደግሞ የሀገር ውስጥ እድገትን እንደዚሁ ከአረንጓዴ ኢኮኖሚ እድገትን ማምጣት የሚቻልበትን መንገድ እንደዚሁ ከ10 ዓመቱ የመሪ እቅድ ጋር ተናቦ ሊተገበር ይገባል በሚል የቀረበው የመነሻ የጥናት ጽሁፍን እናገኛለን። ከዛ በተጨማሪ እንግዲህ በሌላነት የምንመለከተው ምርትና ምርታማነትን ማሳደግ የሚለውን ርዕሰ ጉዳይ ይሆናል። ከዚሁ ከ10 ዓመቱ መሪ እቅድ ጋር በተያያዘ ከቀረቡት ጽሁፎች ማለት ነው። እንግዲህ እንደሚጠበቀው ከሆነ በሚቀጥሉት 10 ዓመታት ውስጥ 22 የሚሆኑ ተጨማሪ ኢትዮጵያውያን የኢኮኖሚውን ይቀላቀላሉ። የህዝብ ቁጥሩ በአማካኝ እንግዲህ እንደተተነበየው ከሆነ ወደ 22 ሚሊዮን ተጨማሪ ይሆናል ማለት ነው። ይህንን ከግምት ውስጥ ማስገባት የቻለ የኢኮኖሚ እድገትን ማምጣት መቻል አለበት። የኢኮኖሚ እድገቱ በዚህ ሂደት ደግሞ ፈጣን መሆን መቻል አለበት። ፈጣን የሆነ የህዝብ ቁጥር እድገት እየተመዘገበ ነውና ይህንን ማዕከል ያደረገ የኢኮኖሚ እድገትን ለማምጣት መሪ እቅዱ ይህንን ነባራዊ ሁኔታ ከግምት ውስጥ ማስገባት አለበት የሚል ሀሳብም ተነስቷል በዚህ መድረክ ላይ። ሌላው እንግዲህ በዋናነት የተነሳው ነገር እቅዱ ከምኞት መሻገር መቻል አለበት። ይህንን ለማሳካት ደግሞ በተጨባጭ ሀገሪቱ ውስጥ ያሉት አቅሞች ምንድን ናቸው? የተፈጥሯዊ ሊሆን ይችላል፣ የሰው ሀብት አቅምን ልናይ እንችላለን። ከዛም በተጨማሪ ሌሎች በርካታ አቅሞች አሉና እነዚህ አቅሞች ምንድን ናቸው ተብሎ ተለይቶ መቀመጥ መቻል አለበት። እነዛንስ አቅሞች በምን መልኩ ነው መጠቀም የሚቻለው? የኢኮኖሚ እድገት ውስጥ ላይ በምን መልኩ ነው ማካተት የሚቻለው የሚለውን በግልጽ ማስቀመጥ መቻል አለበት ይሄ መሪ እቅድ። እንደዛ ከሆነ ነው ከምኞት የተሻገረ ወደ ተግባር መውረድ የሚችል፣ እንዲሁም ደግሞ ቀደም ሲል በነበረው ዘገባም ላይ ተመልካቾች እንደታዘቡት እንዲሁም ደግሞ እንደተከታተሉት በእያንዳንዱ የሰው ሕይወት ውስጥ ለውጥ ማምጣት የሚችልን እድገት ማስመዝገብ የሚቻለው ነባራዊ የሆኑ አሁን በተጨባጭ ሀገሪቱ ያላት አቅም በግልጽ ተተንትኖ ሲቀርብና እነዛን በምን መልኩ መጠቀም ይቻላል የሚለው ሲቀመጥ ነው የሚለው ሀሳብ ይገኝበታል። ሌላው እንግዲህ አሁን በስፋት ሲነሳ የነበረው እንዲሁም ደግሞ ከዚህ ቀደም በነበሩት እቅዶችም ላይ እንደ አንድ ተግዳሮት ሲነሳ የነበረው ነገር ምንድን ነው? ከቁጥጥር ውጭ የሆነ ወይንም ደግሞ ፈጣን የሆነ የከተሜነት መስፋፋት ነውና ይህንን የከተሜነት መስፋፋት ሂደትን አይቀሬነቱን መገንዘብ ያስፈልጋል። የህዝብ ቁጥሩ በጨመረ ቁጥር የከተሜነት መስፋፋት ሂደቱም እንደዚሁ በፈጣን ሁኔታ ይቀጥላልና ያንን ከግምት ውስጥ ባስገባ ሁኔታ በቁጥጥር ውስጥ ማድረግ ያስፈልጋል። በተለይም ደግሞ እድገቱ ይህንን ማዕከል ማድረግ ይኖርበታል። ይህንን በአግባቡ ማስተዳደር የሚችል የ10 ዓመት መሪ እቅድ ሊኖር ይገባል በሚልም በባለሙያዎቹ የተነሳው ሌላኛው ሀሳብ ነው። እንግዲህ በሶስተኛነት የምናነሳውን ሀሳብ የግሉ ዘርፍና የመንግስትን ግንኙነት በተመለከተ የቀረበው ነው። እንግዲህ በዋናነት ከዚህ በፊት በግሉ ዘርፍ ላይ ከሚነሱበት ዋና ዋና ክፍተቶች መካከል የተወዳዳሪነት ማነስ ነው። የግሉ ዘርፍ በሀገር ውስጥም ሆነ ከውጭ በዓለም አቀፍ ደረጃ በኢንቨስትመንት ዘርፍ ለመሳተፍ ወደ ሀገር ውስጥ የሚገቡት የተለያዩ ባለሀብቶች የተወዳዳሪነት መጠናቸው፣ አቅማቸው ከፍተኛ ጥያቄ ሲነሳበት የነበረ ነው። ለዚህ ደግሞ በዋናነት ምክንያቶች ይጠቀሳሉ። የመሰረተ ልማት ዝቅተኛ መሆን፣ የመሰረተ ልማት መስፋፋት ዝቅተኛነት እናነሳለን። የፋይናንስ አቅርቦቱ ደካማ መሆንም እንደዚሁ የሚነሳ ነው። ከዛ በተጨማሪ ደግሞ የቴክኖሎጂ አጠቃቀም ከሰው ኃይልም ጋር እንደዚሁ የሚነሳው ሌላኛው ክፍተት ነው። እነዚህን በዋናነት መፍታት ከተቻለ የግሉ ዘርፍና የመንግስትንም ግንኙነት እንደዚሁ በፊት ከነበረበት ጤናማ ያልሆነ ግንኙነት ወደ ጤናማ ወደ ሆነ ግንኙነትና ወደ መደጋገፍ እንደዚሁም ደግሞ በመተባበር ሂደት ውስጥ ማስኬድ ይገባል በሚል የተነሳ አለ። ሌላው እንግዲህ ከሌሎች የሀገራት ጋርም በማነጻጸር እንደዚሁ ባለሙያዎቹ ሲጠቅሱት የነበረ ጉዳይ አለ። በተለይ ከስራ ፈጠራ ጋር የሚነሳው ሀሳብ አለ። ኢትዮጵያ ውስጥ አንድ በስራ ፈጠራ ሂደት ላይ የተሳተፈ ሰው የስራ ፈጠራ ወይንም ደግሞ ሀሳቡን ይዞ ወደ ምርት ለመግባት የሚያደርገው ሂደት ምን ያህል አድካሚ እንደሆነ፣ በተለይም ደግሞ በተለያዩ አናቂ የሆኑ የቢሮክራሲ ሂደቶች ውስጥ የሚያልፍ መሆኑንና በተለይም እዚሁ ጎረቤት ሀገራት ጋር እንኳን ካለው ንጽጽር አንጻር ሲታይ ከፍተኛ የሆነ መጓተት ያለበት ነውና ይህንን በከፍተኛ ሁኔታ መቅረፍ ያስፈልጋል በሚል በመድረኩ ላይ ተነስቷል። እንግዲህ ሌላው በዚሁ መድረክ ላይ ሲነሳ የነበረው ነገር ምንድን ነው? ጥራት ያለው የውጭ ኢንቨስትመንትን መሳብ ያስፈልጋል በሚል ከዚህም በፊት ከነበሩት እቅዶች አንጻር የአሁኑ በተለየ ምን አዲስ ነገር ይዟል በሚል ሲነሳ ነበረ። ለዚህ እንግዲህ በቂ መስህብ ሊኖር ይገባል። የውጭ ባለሀብቶችን ወደ ሀገር ውስጥ ለመሳብ በሚደረገው ሂደት ውስጥ በቂ መስህብ ማቅረብ ሊኖር ይገባል በሀገሪቱ ውስጥ። ከዛ በተጨማሪ ደግሞ የመሰረተ ልማትን ማንሳት እንችላለን። የፋይናንስ፣ የሎጂስቲክስ አገልግሎቶችን የተቀላጠፈ ማድረግ የሚለው ከዚህ በቂ መስህብን ማቅረብ ከሚለው ሀሳብ ጋር ተያይዞ ነው እናገኘዋለን። ከዛ በተጨማሪ ግን ከዚህ በፊት ከነበሩት እቅዶች በተለየ ይሄ የ10 ዓመት መሪ እቅድ በልዩነት ሊመለከተው የሚገባው እንዲሁም ደግሞ የተለያዩ ጥናቶችም የሚያመለክቱት ነገር ምንድን ነው? የዓለም አቀፍ ትልልቅ ኩባንያዎች በተለይ ጥራት ያለውን ኢንቨስትመንት ወደ አንድ ሀገር ለማምጣት በሚደረገው ሂደት ውስጥ በአንድ ሀገር ውስጥ መዋለ ንዋያቸውን ከማፍሰሳቸው በፊት ከሚመለከቷቸው ቅድመ ሁኔታዎች መካከል አንደኛው የኢንቨስትመንት ጥበቃ የሚለው ሀሳብ ነው። ይህንን ከሰላምና ጸጥታ ሂደት ጋር ልናገናኘው እንችላለን። ይሄ ከፍተኛ ትኩረት ተሰጥቶት ሊሰራበት ይገባል የሚለው ሀሳብ አለ። ከዛ በተጨማሪ ደግሞ ተገማችነት ያላቸውና ወጥነት ያላቸውን የፖሊሲና የክትትል ስራዎችን በመንግስት በኩል በማቅረብ ጥራት ያላቸውን ትልልቅ ኩባንያዎችን ወደ ሀገር ውስጥ በማምጣት የኢንቨስትመንት እንቅስቃሴውን ማበረታታት እና ማነቃቃት ይገባል የሚለውም ሌላው የተነሳው ሀሳብ ነው። ከዛ በተጨማሪ እንግዲህ እንደ አቅም ሊነሳ የሚገባው የሴቶችን ተሳትፎ ማጠናከር ነው። በእቅዱ በዋናነት እንግዲህ ከዚህ በፊት የነበሩ አቅሞችን በአግባቡ መጠቀም፣ ወደፊት ደግሞ አዳዲስ አቅሞችን መፍጠር በሚለው ሀሳብ ውስጥ የሴቶችን ተሳትፎ ማረጋገጥ የሚለው በሁለቱም መንገድ ታይቶ በአዲስም ከዚህም በፊት በነበረው አቅምም ሊታይ ይገባል የሚለውን ሀሳብ እናገኛለን። እንግዲህ ቀደም ሲል ሲገለጽም እንደነበረው በዚህ በ10 ዓመቱ መሪ የልማት እቅድ ውስጥ የዜጎችን ተሳትፎ ከፍ ለማድረግ እንዲሁም ደግሞ በባለቤትነት ከዚህም በኋላ እንዲተገብሩት ለማድረግ የተለያዩ ሀሳቦች ግብአት እንዲሆኑ የዜጎች ሀሳባቸውን የሚሰጡባቸው የተለያዩ ዘዴዎች ተዘርግተው ነበረ። በዛም የቀረቡ ጥያቄዎች አሉ። ከነዚህ መካከል እንግዲህ አንዱ የ10 ዓመት እቅድን ማዘጋጀት ለምን አስፈለገ፣ ይህን ያህል ረዥም እቅድን ማዘጋጀት ለምን አስፈለገ የሚለውን እናገኛለን። እንግዲህ የተለያዩ የዓለም ሀገራት ልምድ የሚያሳየው ይህንን ነው። ሰፊ የልማት እቅድ ማዘጋጀት በተቻለ ቁጥር ተገማች የሆነ እንዲሁም ደግሞ ማንኛውም ሊመጣ የሚችሉ የተለያዩ ተለዋጭ ነገሮችን መቋቋም የሚችል ኢኮኖሚን ማስፈን ይቻላል የሚለውን እናገኛለን። ከዛ በተጨማሪ የሀገራት ልምድም የሚያሳየው ይሄንኑ ነው። ሌላው እንግዲህ ከዚህ ጋር በተደጋጋሚ ከህዝቡ ሲነሳ የነበረው ጥያቄ ተብሎ በመድረኩ የተገለጸው ምንድን ነው? የ10 ዓመት እቅድ በማዘጋጀት መንግስት፣ አሁን ያለው መንግስት ማለት ነው፣ 10 ዓመት መቆየቱን እርግጠኛ ነው ወይ የሚለውም ሀሳብ እንደዚሁ ተነስቷል። በመድረኩ እንግዲህ ከነበሩት ባለሙያዎች የተገለጸው ሀሳብ ምንድን ነው? ይሄ እቅድ የአንድ መንግስት ተብሎ እንዲገለጽ አይደለም እየተዘጋጀ ያለው፣ የህዝቡ ሆኖ እንዲቀጥልና ከዚህም በኋላ በማንኛውም ማስተዳደር ሂደት ውስጥ የሚመጣ ማንኛውም መንግስት ሊተገብረው የሚችለውና ህዝቡ ሊመራበት ይገባል በሚል ነው እንግዲህ ተሳትፎውም በዛው ልክ እንዲረጋገጥ የተደረገው በዚህ ምክንያት ነው በሚል ተነስቷል። ሌላው እንግዲህ ሲነሳ በተደጋጋሚ የነበረው በ10 ዓመት ውስጥ በእርግጥ ብልጽግናን ማምጣት ይቻላል ወይ የሚለው ሀሳብ ነው። በአማካኝ ደግሞ በሚቀጥሉት 10 ዓመታት ወደ 10.2 የኢኮኖሚ እድገትን ማምጣት የሚለው ሀሳብም ሲነሳ ነበርና ይህንን በእርግጥ ማሳካት ይቻላል ወይ የሚለውንም ሀሳብ ጥያቄ ሆኖ እናገኘዋለን። ከዚህ ጋር በተያያዘ እንግዲህ አንደኛው በመሰረታዊነት ብልጽግና የሚለው ሀሳብ ተለዋዋጭ ነው። አንድ ጫፍ ላይ የሚቀመጥ ግብ አይደለም። ስለዚህ በየደረስንበት ልክ እንደዚሁ ከፍ እያደረግን የምንሄደው ግብ ነው በሚል ነው በመድረኩ የተነሳው። የ10.2 የአማካይ የኢኮኖሚ እድገቱን ለማምጣት ደግሞ ቀደም ሲል የተዘረዘሩ በርካታ መነሻዎች አሉ። እነሱን ተግባራዊ ማድረግ ከተቻለ የማይደረስበት ምንም አይነት ምክንያት የለም በሚል ነው የተገለጸው። ቀደም ሲል ሳነሳው እንደነበረው ደግሞ የግሉ ዘርፍንና የመንግስትን ግንኙነት በአዲስ መልኩ እንዴት ነው ማየት የቻለው ይሄ እቅድ ከሚል ጋር ተነስቷል። እንግዲህ ከዚህ በፊት መንግስት የነበረውን የቁጥጥር ሚና ከዛ ባሻገር መሄድ መቻል አለበት። የመንግስትና የግሉ ዘርፍን ግንኙነት ጤናማ በማድረግ ከዚህ በፊት ከነበረው አሰራር የማሻሻያዎችንም በመውሰድ እነዚህን ሁለቱን አካላት ይበልጥ ተቀራርቦ መስራት የሚችሉበትን እድል መፍጠር ከተቻለ እቅዱ የማይሳካበት ምንም አይነት ምክንያት የለም በሚል ነው እንግዲህ በባለሙያዎቹ ሲጠቀስ የነበረው። እንደሚታወቀው ዛሬ የተጀመረው ይሄ የ10 ዓመቱ መሪ እቅድ ላይ የተደረገው ምክክር ከዚህም በኋላ ለሚቀጥሉት 10 ቀናት በተለያዩ ዘርፎችም የሚቀጥል ነው የሚሆነው። ዜጎችም በተለያዩ መንገዶች ጥያቄዎቻቸውን ዛሬ ያልተመለሱ ጥያቄዎች ካሉ ደግሞ እንዲያነሷቸው በየዘርፉም ይመለሳሉ የሚል ሀሳብ ተነስቷል። በእኔ በኩል ያሉት መረጃዎች እነዚህ ናቸው። ብስራት።
ሰላም ላደረሽን መረጃ።